የሬዲዮ ትዝታ፣ ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ምንለው ይሻላል። ትውስታ ሬዲዮ።
ጤና ይስጥልኝ። እንዴት አላችሁ? ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ቅዳሜ መጣች፣ ተገናኘን ሬዲዮ ትውስታ ጋር። የከፍተኛ ትምህርት ዘይቤ የእጓለ ገብረ ዮሐንስ መጽሐፍ፣ የዶክተር እጓለ ገብረ ዮሐንስ መጽሐፍ ታትሟል። ከሬዲዮ ጋር ምን አገናኘው? የመጀመሪያው የኢትዮጵያ ዩኒቨርሲቲ ሲመሰረት በትልቅ ግርማ ለነቃውና ለተነሳው ኢትዮጵያዊ መንፈስ እጅ መንሻ ይሆን ዘንድ በአዲስ አበባ ሬዲዮ የቀረቡ ንግግሮች ተብለው ነው የታተሙት። ከሬዲዮ ትውስታው ጋር ልክክ አይልም? ከጊዜው ጋር ደግሞ የሚሄዱ ሐሳቦችን እናንሳ። ምን ይላሉ ዶክተር እጓለ? የአውሮፓ ስልጣኔን የመሰረቱት አቴናውያን ናቸው ይባላል። ይህንን የሚናገረው ሌላ ሰው ሳይሆን ራሳቸው አውሮፓውያን ስለሆኑ ነገሩ እውነት ነው ማለት ነው። እነዚህ አቴናውያን እስከ ዘመነ ጳውሎስ ድረስ የዘለቀ አንድ የመንፈስ ጠባይ ነበራቸው። አዲስ ለሆነው ነገር ሁሉ ስለሚጓጉ ዋናው ትካዜያቸው ወይም ሐሳባቸው አዲስ ነገር መናገርና አዲስ ነገር መስማት ብቻ ነው። ጳውሎስ የቅርብ ምስራቅን ሀገሮችና ላዕላይ ግሪክን ሲዞር ቆይቶ ወደ አቴና በደረሰ ጊዜ በየገበያውና በየስብሰባው ሲናገር አይተው አዲስ ነገር የሚያሰማቸው መሆኑን በመረዳት በወግ በማዕረግ ለመስማት ፈልገው አርዮስፋጎስ ወደሚባለው የከፍተኛ ፍርድ ቤት ወስደው የመናገር ዕድል ሰጥተውታል። ክብርም ሰጥተውታል ለማለት ይቻላል። ዛሬ በዘመናችን በእንግሊዝ ወይም በአሜሪካ ፓርላማ ገብቶ የመናገር ዕድል የሚሰጠው የውጭ አገር ሰው የአንድ መንግስት መሪ መሆን አለበት። ማንም ተራ ተናጋሪ ይህን ያህል ክብር አያገኝም። አርዮስፋጎስ የሚባለው የዘመናችን ፓርላማ ያለውን ዋጋ የነበረው ቦታ ነው። ግን አዲስ ነገር ለመስማትና ለመናገር የነበራቸው ጥረት ለዚህ ቦታ ትልቅ ነጻነት ሰጥቶት ተራ ተራ መንገደኛ የነበረው ጳውሎስ የመናገር ችሎታ አግኝቷል። እኒህ አቴናውያን የነበራቸው አዲስ ነገር ለመስማትና ለመናገር መጓጓት ንጹሕ ሰብአዊ ስሜት ነው። ወደፊት ለመራመድ የቻሉትም በዚህ ምክንያት ነው። የሰውም ሕይወት ጊዜ በተባለው ሙዳይ ሲመጠን የሚከተሉት ክፍሎች ይኖሩታል። ልደት፣ እድገት፣ ምልአት፣ ብልየት፣ ጥፋት። ሰው ይወለዳል፣ ያድጋል፣ ከሙሉ ዕድሜ ይደርሳል። ግን ወኩሉ ከመ ልብስ ይበሊ ያረጃል፣ ወለዘሰ በልየ ቅሩብ ውእቱ ለሙስና ይጠፋል። የሕይወት አውራ ጎዳና ይሄ ነው። ካልጨነገፈ በስተቀር ግድ በዚህ ማለፍ አለበት። ከሰው ጥረት የሚገኘው ስልጣኔ የሚባለውም ነገር ያስገኘውን ዕድል ተካፋይ ነው። በሕይወት ሕግጋት ስር የሚተዳደር ነው። ለልደቱ ጊዜ አለው፣ ለእድገቱ ጊዜ አለው። ይጎለምሳል፣ ያረጃል፣ በመጨረሻም ይወድቃል። ግን እዚህ ላይ ልዩነቱ ከወደቀም በኋላ ለመነሳት ይችላል። ስልጣኔ ከመንፈስ የተገኘ እንደመሆኑ የዘላቂ ነዋሪነት ጠባይ አለው። ከሞተ በኋላ ለመነሳት ይችላል። ስልጣኔ የሚወለድ የሚያድግ ነገር ነው ስንል ምን ማለታችን ነው? ስልጣኔ ይወለዳል፣ ያውም በጭንቅ አምጠው የሚወልዱትም አሉት። ሄል የሚባለው ፈላስፋ እኒህን ሰዎች ሄሮን ብሎ ይጠራቸዋል። ታሪካውያን ሰዎች ወይም ጀግኖች ማለት ነው። በምሳሌ ለመናገር ዘመን ሁልጊዜ ወጣት የሆነች ጤናማ ሴት ነች። ግን ጤናማ ጎበዝ ጎልማሳ ካላገኘች አትወልድም። መካን ሆና ለመቅረት ትችላለች። የልቦና ግለት ያላቸው የመፍጠር የማስገኘት ካሁኑ ድንበርና ወሰን የማለፍ ፍቅርና ወይም ብርቱ ስሜት ያላቸው ሰዎች ባገኘች ጊዜ ዘመን መልካም ወላድ ሴት ነች። የእኒህ ጀግኖች ምኞት እንደ ሕመም ማለት ነው። ቅስፍ አድርጎ ይይዛቸዋል።
Passion የሚለውን እዚህ ላይ ህመም እንበለው። ያለ ህመም በዚህ ዓለም አንዳች ትልቅ ነገር አልተገኘም። ህመም ፋታ አይሰጥም። ጣትን እንኳን በር ሲገጨው መላ ሰውነትን ይታመማል። ለእመ ሐመ አሃዱ አባል ይትሐመም ኩሉ አካል። እኒህም ታሪክን ስልጣኔን የሚያስገኙ ጀግኖች ብርቱ ህመም እንደያዘው ሰው ፋታ የላቸውም፣ እረፍት የላቸውም፣ ሰላም ጸጥታ አያገኙም። ቀን ያቅዳሉ፣ ይሰራሉ፣ ያሰራሉ። ሌሊት ያስባሉ፣ ያልማሉ፣ ይባንናሉ። የብዙዎች ዕድል በእነሱ ትከሻ ያረፈ ይመስላቸዋል። በብዙዎች ፈንታ እነሱ መድከም እንደሚገባቸው ይሰማቸዋል። የብዙዎች መንፈስና ኃላፊነት ተሸካሚዎች ናቸው። የራሳቸውን እኔነት ጨርሰው ክደው ከብዙዎች ህላዌ ጋር ደባልቀውታል። ጥቅም፣ ተድላ፣ ደስታ አያውቁም። እንዲያውም ችግርና ጭንቅ ሐዘን አያጣቸውም። እንደ ጧፍ መብራት ማለት ነው። ለሌሎች ብርሃን ይሰጣሉ፣ እነሱ ግን ተቃጥለው ያልቃሉ። ከታላላቅ መንግስታት መስራቾች እስክንድር በወጣትነቱ ሞቷል። ቄሳር ተገድሏል። ናፖሊዮን ተጉዟል። ሌሎችም እንዲሁ የተረሳ ማሰሮ ይመስል የሰው ሕሊና ለብዙ ዘመናት በተረት ጥረሾ ታጅሎ ሲኖር በገዛ ጥረታቸው ከመቅደማዊው ጽሬትና ንጹሕነት ለመመለስ ከደከሙት እነ ሶቅራጥስ በመርዝ ሞተዋል። እነ ፕሌቶ ላሞሌ ጨው ተሸጠዋል። እነ ጆርዳኖ ብሩኖ በጧፍ ቀሚስ ተቃጥለዋል። አዲስ ሐሳብ ያለው ሰው ያስፈልጋል። አዲስ ሐሳብ ያለው ዜጋ ሲመክን ያው እኔን ጨምሮ ከመከኑት ወገን ነኝና ለድሮ ተረት ተረት ላሉህ አሉሽ ተላልፈን እንሰጣለን። ለዚህ አወዳደቄ የሚመጥን ቀልድ ማን ይጋብዘኝ? ከቁም ነገሩ ባሻገር ሳስስ ሳስስ ፍራሽ አዳሽ ላይ ወደቅኩ። የሳምንት ሰው ይበለን፣ በሱ እንሰነባበት።
እናት ልጃቸው ሲቃዥ ደንግጠው ተነሱ። ሌሊት የታክሲ ረዳት ነው ልጃቸው። እንዳይቀሰቅሱት ደክሞታል ብለው ፈርተዋል። አቤት አደባባይ፣ አቤት አደባባይ፣ አቤት አደባባይ ይላል። ደንግጠው ባላቸውን አባትየውን ቀሰቀሱትና ኧረ ልጁን ይዩት ምንድን ነው የሚለው አሉ። አባትየው አዩና አቤት አደባባይ ነይ እባክሽን ተኛ፣ ሲሞላ ዝም ይላል። ትንሽ እንደቆዩ ልጁ ድጋሚ በጩኸት መቃዠት ጀመረ። እናትም አባትን ተከታትለው መጡ። ልጅ 4 ኪሎ 4 ኪሎ 4 ኪሎ 4 ኪሎ ይላል። አባቴን በይ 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 ቀስቅሽ ወራጅ ስለማይገኛል።
የሬዲዮ ትዝታ። ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል። ትውስታ ሬዲዮ።